በሁሉ አዲስ አምስት ነገሮች በዚህ ሳምንት በዩቲዩብ ተለቀው ከፍተኛ ተመልካች ካገኙ ፊልሞች የኢትዮጵያ ፊልሞች መካከል አምስተኛ ደረጃ ላይ የሚገኘው ፊልም እስከ መቼ ነው። ቤዛዊት እንደዚሁም መኮንን ላዕከና ሌሎችም ተዋንያኖች አሉበት። እስካሁን አምስተኛ ቀኑ ላይ ነው የሚገኘው። በነገራችን ላይ 1 ሰዓት ከ32 ደቂቃ የፊልሙ ርዝማኔ ነው። 95,000 ጊዜ ተደጋግሞ ታይቷል እና 95,000 ጊዜ በመታየቱ በሁሉ አዲስ አምስት ነገሮች አምስተኛ ደረጃ ላይ ተቀምጧል።
አራተኛ ደረጃ ላይ የተቀመጠው ደግሞ የእግዜር ድልድይ ፊልም ነው። የእግዜር ድልድይ ፊልም ላምባን direct በማድረግ የሚታወቀው የአንተነህ ኃይሌ ፊልም ነው። የእግዜር ድልድይ እንግዲህ ከአንድ ቀን በፊት ነበር የተጫነው፣ ትላንትና ነበር የተጫነው። ነገር ግን በአንድ ቀን ውስጥ 156 ሺህ ያህል ጊዜ እይታ ማግኘት ችሏል። ዩቲዩብ ላይ በአምሃሪክ ቲቪ አማካኝነት ነው ዩቲዩብ ላይ የተጫነው። የ1 ሰዓት ከ41 ደቂቃ ርዝመት አለው። ሄኖክ ወንድሙን ጨምሮ የተለያዩ ተዋናዮች ይተውኑበታል። የእግዜር ድልድይ በዩቲዩብ አራተኛ ደረጃ ላይ ተገኝቷል በዚህ ሳምንት ከተጫኑት ውስጥ።
በሶስተኛ ደረጃ ላይ የተቀመጠው ከአንድ ቀን በፊት በሶደሬ ቲዩብ ላይ የተጫነውና ወደ 242 ሺህ ሰዎች ደጋግመው የተመለከቱት የተከለከለ የተሰኘው ፊልም ነው። ይሄ ፊልም 1 ሰዓት ከ51 ደቂቃ ርዝማኔ ያለው፣ ሰላም ተስፋዬና መሐመድ ሚፍታህን የመሰሉ ተዋናዮች ተሳትፈውበታል።
እንደዚሁም በሁለተኛ ደረጃ ላይ የሚገኘው ደግሞ በአምሃሪክ ቲቪ የተጫነው፣ በዩቲዩብ ላይ የተጫነው ፊልም ነው። የፊልሙ ርዕስ አላበድኩም ነው። 248 ሺህ ጊዜ ታይቷል። 6 ቀናትን ደግሞ እንደዚሁ በዩቲዩብ ላይ ቆይታ አድርጓል። የ1 ሰዓት ከ36 ደቂቃ ርዝማኔ ያለው፣ ተዘራ ለማና ሌሎችም ተዋናዮች እንግዲህ ተሳትፎበታል። በመሆኑም 248 ሺህ ጊዜ በመታየት በዚህ ሳምንት ሁለተኛ ደረጃ ላይ የሚገኘው አላበድኩም የተሰኘው ፊልም ነው።
በዚህ ሳምንት ከተጫኑና በተደጋጋሚ ከታዩ ፊልሞች መካከል አንደኛ ደረጃ ላይ የሚገኘው ደግሞ መሀል ሰፋሪ ነው። መሀል ሰፋሪ በአማሪክ ቲቪ አማካኝነት ነው ዩቲዩብ ላይ የተጫነው። የተጫነበት ቀን ደግሞ ከ3 ቀን በፊት ነበረ። 289 ሺህ ያህል ጊዜ እይታ ማግኘት ችሏል። ዩቲዩብ ላይ 1 ሰዓት ከ31 ደቂቃ ርዝመት አለው መሀል ሰፋሪ። በዚህ ሳምንት አንደኛ ደረጃ ላይ ይገኛል። በዚህ ሳምንት ተጭኖ ከፍተኛ ተመልካች ያገኘ የሀገራችን ፊልም።
በዚህ ሳምንት እንግዲህ በዩቲዩብ ተጭነው በጣም በርካታ ተመልካችን ካገኙ ፊልሞች መካከል አምስቱ በአንደኛነት መሀል ሰፋሪ፣ በሁለተኛነት አላበድኩም፣ በሶስተኛነት የተከለከለ፣ በአራተኛነት የእግዜር ድልድይና በአምስተኛነት እስከ መቼ ሆነው አጠናቀዋል።
ዛጎሌ አንድ የቤተሰብ አባል ልታመጣልን ነው።
አልገባኝም።
እንዴ አቤል፣ ባልወልድህም እኮ እናት ነኝ።
ምንድን ያልሽው?
ማለቴ ማህፀኔ ውስጥ ያለው ልጅ ወንድም አይደል?
አንቺ ያምሻል እንዴ እብድ! ምን ዋነች እቺ?
የልጅነት ፍቅረኛ የነበረች።
እሷ ሰውዬ የሚነግሩኝ ነገር ካለ ይንገሩኝና ወደ ቤቴ በሰላም እንሂድ።
ካልተረጋጋህ የመጣህበትን ጉዳይ ከዳር ሳታደርስ ነው የምትሄደው።
ቆይ ምንድን ነው ያጎደልኩብህ? ምን ያነሰብህ ንገረኝ።
ሶሲ ባክሽን ባክሽን፣ አንቺ እንኳን ተረጂ።
ልቀቀኝ!
ሶሲ።
ልቀቀኝ!
ሶሲ።
ልቀቀኝ!
ወይኔ አንቺ ልቤን ልትፈርጥ ነው።
ተረጋጊያ ታዲያ፣ የምን ልብ መፍረጥ?
ምንድን ነው?
ናመታኛ።